በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበሩ መጋቤ ኅሩያን አባ ኤልያስ እንዲሁ የገዳማችን ዋና አስተዳዳሪ፣ የተከበራችሁ መምህራን፣ አበው መነኮሳት፣ አበው ዲያቆናት፣ የተከበራችሁ እግዚአብሔር ፈቅዶላችሁ በዛሬዋ ዕለት በቤተ ክርስቲያን ሰርጋችሁን ያደረጋችሁ ሙሽሮች፣ የተከበራችሁ አባቶች፣ እናቶች፣ ወንድሞች፣ እህቶች፣ እንዲሁም ሁላችሁ በውጭም በውስጥም ያላችሁ ሁላችሁ እንደምን አደራችሁ? እንደምን አረፈዳችሁ? አሜን። የቸርነት አምላክ እንደ ኃጢአታችን ብዛት እንደ ሰውነታችን ክፋት ሳይሆን በቸርነቱ በምሕረቱ በመግቦቱ እቅፍ ድግፍ አድርጎ ቃሉን እንድንሰማ የፈጠረን ፈጣሪያችን የተመሰገነ ይሁን። እስመ እግዚአ ሰንበት ተፈጥረት ለወልደ እጓለ እመሕያው። ሰንበት ለሰው ልጅ ተፈጠረች። ጌታችን ኢየሱስ ክርስቶስ ወደዚህ ዓለም መጥቶ ሰውን ለማዳን፣ ሰውን ለመቤዠት፣ ሰውን እንደገና ከነበረበት ችግር ለማውጣት ሲል 120 ቤተሰብ መርጦ እየዞረ ያስተምር ነበረ። 120 ቤተሰብ የመረጣቸው 12ቱን ሐዋርያት ከ12ቱ ነገደ እስራኤል፣ እያንዳንዳቸው ከነገደ እስራኤል ከሮቤል አንዱን፣ ከጋድ አንዱን፣ ከስምዖን አንዱን እያደረገ ከተናቁት ቤተሰቦች፣ ከ12ቱ ነገደ እስራኤል ከተናቁት ቤተሰቦች መርጦ አስከትሎ ያስተምራቸው ነበረ። ቅዱስ ጳውሎስ ወደ ቆሮንቶስ ሰዎች በላከው መልእክቱ በአንደኛው ቆሮንቶስ ምዕራፍ 1 ከቁጥር 27 ላይ እግዚአብሔር ጥበበኞችን ሊያስተምር ሲል የተናቁትን መረጠ፣ ኃይለኞችን መምህራንን ሊያስተምር ሲል ድኩማኖችን መረጠ ብሎ ቅዱስ ጳውሎስ እንደተናገረ፣ ኢየሱስ ክርስቶስም የመረጣቸው ከተናቁት ቤተሰቦች፣ ዝቅ ካሉት ከዝቅተኞች ቤተሰቦች ነበር መርጦ የሚያስከትላቸው። 120 ቤተሰብ፣ 36ቱን ቅዱሳት አንስት፣ 72ቱን አርድእት፣ 12ቱን ሐዋርያት። እነዚህን 120 ቤተሰቦች መርጦ ከዝቅተኛ ቤተሰብ፣ ዝቅተኛ ሆነው ከሚያድጉት ከተናቁ ቤተሰቦች መርጦ አስከትሎ እየሄደ ያስተምር ነበር። በሚያስተምርበት ጊዜ ጌታችን ኢየሱስ ክርስቶስ ሕዝቡ ሁሉ እሱን ተመለከቱ፣ ሕዝቡ ሁሉ እሱን ተከተሉ። በፊት የነበሩ መምህራን፣ በፊት የነበሩ ሕዝቡን የሚያስተምሩ ሁሉንም እንደገና ተውና ወደ ጌታችን ኢየሱስ ክርስቶስ ሲከተሉ ሲያዩት፣ በዚህን ጊዜ ፈሪሳውያን፣ መምህራን ሁሉም ተሰበሰቡና ተመልከቱ፣ ይሄ ሰውዬ ከመጣ ጀምሮ ሁሉም ሕዝብ እሱን ነው ተከትለው የሚሄዱት። እኛን ዙሮ ሊያየን የሚችል የለም። ይህን ሰውዬ ማጥመድ አለብን፣ መጣል አለብን። ከሕዝቡ እንዲለይ ማድረግ አለብን። ከሕዝቡ እንዲነጠል፣ ሕዝቡ እሱን እንዳይከተሉት ማድረግ አለብን ብለው እንደገና ተማከሩና የሚያጠምዱበትን፣ እሱን እንደገና የሚጥሉበትን፣ ከሕዝብ ላይ የሚለዩበትን፣ ከሕዝብ ጋር ለይተው እሱን ለብቻው የሚያደርጉበትን መንገድ ይፈልጉ ነበረ። በዚህም ጊዜ ሲፈልጉ ምን አገኙ? ጌታችን ኢየሱስ ክርስቶስ ሐዋርያትን አስከትሎ ሲሄድ ወመሐዉ ሰዊተ ይላል፣ እሸት እያሹ ሲበሉ አዩ። በዚህ እናጠምደዋለን፣ ሰንበትን ሻሩ። ሰንበት ሰንበት ደቀ መዛሙርት እሸት እያሹ ይበላሉ፣ ሰንበትን ሽረዋል ብለን እንደገና እናጠምደዋለን ብለው እንደገና ተማከሩ። በዚህም ጊዜ ወደ ጌታችን ኢየሱስ ክርስቶስ ዘወር ብለው አዩና፣ አንተ የመጣኸው የት ነው? አንተ ሰንበት እንድታከብር አይደለም እንዴ? ይኸው ደቀ መዛሙርት በሰንበት እሸት እያሹ ይበላሉ አሉ። በዚህም ጊዜ ዳዊት የሚሰራውን ስራ በእነሱ ራሳቸው የሚያዩትን፣ በእነሱ ራሳቸው የሚመለከቱትን በዚያ የዳዊትን ታሪክ ተረከላቸው። አላነበባችሁም እንዴ? ዳዊት እንደዚህ አልነበረም? የዳዊትን ታሪክ ታውቁ የለም እንዴ ብሎ አስተማራቸው።
ጌታችን ኢየሱስ ክርስቶስ ራሳቸውን የሚያስተምራቸው በሚገባቸው ቋንቋ፣ በሚያውቁት ቋንቋ ነበረ። በማቴዎስ ወንጌል በምዕራፍ 21 27 ቁጥር 27 ላይ ጌታችን ኢየሱስ ክርስቶስ ወደ ቤተ መቅደስ ገብቶ በሚያስተምር ጊዜ ተደነቁ፣ አዩ። ትምህርቱ ከእነሱ በላይ ሆነባቸው። እነሱ ከሚያስተምሩት ከእነሱ በላይ ሆነባቸው። በዚህም ጊዜ ዞር አሉና ወደ ጌታችን ኢየሱስ ክርስቶስ ሄዱና ምን አሉ? የካህናት አለቆች፣ የሕዝቡ አለቆች፣ ዋናዎቹ የተባሉት እሱን ለማጥመድ፣ እሱን እንደገና ለማጣል፣ ከሕዝቡ ለመለየት የፈለጉት ምን አደረጉ? ወደ እሱ ቀረብ አሉና ይህን ስልጣን የት ነው ያገኘኸው? ከሰማይ ነው የተሰጠህ ወይንስ እንደገና ማንኛው ንጉሥ ነው የሰጠህ? ማንኛው ባለስልጣን ነው ይህን ስልጣን የሰጠህ? እስቲ ንገረን አሉት። በዚህም ጊዜ ጌታችን ኢየሱስ ክርስቶስ የሚያመጡትን በራሳቸው ነበር የሚመልስላቸው፣ በሚገባቸው ቋንቋ ነበረ። እስቲ እኔም አንድ ነገር ልጠይቃችሁ፣ ይህን ነገር ከነገራችሁ ከመለሳችሁልኝ እኔም እንደገና የት በማን ስልጣን እንደሆነ የማስተምረው በማን ስልጣን እንደሆነ፣ ሰይጣንን የማወጣው በማን ስልጣን እንደሆነ፣ ድውያኖችን የምፈውሰው በማን ስልጣን እንደሆነ እነግራችኋለሁ። እኔም አንድ ጥያቄ እጠይቃችኋለሁና እስቲ ይህን ነገር መልሱልኝ አላቸው። ዮሐንስ የሚያጠምቀው የዮሐንስ ጥምቀት ከሰማይ ነው የተሰጠችው ወይንስ ከሰው ነው አላቸው። ከሰማይ ነው የተሰጠችው ወይንስ ከሰው ነው ብሎ በጠየቃቸው ጊዜ ምናሉ? እራሳቸው ከሰማይ ነው ብንለው ለምን አላመናችሁበትም ይለናል። ከሰው ነው ብንለው ደግሞ እንደገና ሕዝቡን እንፈራቸዋለን። ዮሐንስን እንደ ነቢይ ያዩታል፣ ነቢይ ብለው ያመልኩታል፣ ነቢይ ብለው ይከተሉታል። ስለዚህ ዮሐንስ ሕዝቡን እንፈራቸዋለን አሉና ዘወር ብለው ተማከሩና ምን አሉት? እኛ የት እንደሆነ አናውቅም አሉት። እንግዲያስ እናንተ ይህን በዓይናችሁ ያያችሁትን በእጃችሁ የጨበጣችሁትን ራሳችሁ የምታዩትን ካልመለሳችሁልኝ እኔም በማን ስልጣን እንደማስተምር፣ በማን ስልጣን እንደገና ሰይጣንን እንደማወጣ፣ በማን ስልጣን ድውያኖችን እንደምፈውስ፣ በማን ስልጣን እንደምሰራ አልነግራችሁም አላቸው። ጌታችን ኢየሱስ ክርስቶስ የሚነግራቸው የሚያስተምራቸው ምንድን ነበረ? በራሳቸው በሚገባቸው ቋንቋ ነበረ። እናቶቻችንን በሚገባቸው፣ ወንድሞቻችን አባቶቻችንን በሚገባቸው፣ መምህራኖችንም በዚያው በቤተ ክርስቲያን ያሉትን በሚገባቸው ቋንቋ ነበረ የሚያስተምራቸው። ከዚያ ዞር አለና እንደገና የሰንበት ጌታ እኔ ነኝ አላቸው። ሰንበት የተፈጠረችው ለሰው ነው እንጂ ሰው ለሰንበት አልተፈጠረም አላቸው። ሰንበት የተፈጠረችው ሰዎች እንደገና ስድስቱን ቀን ሰርተው የሥጋ ስራቸውን ስድስቱን ሰርተው ሰባተኛዋን ሊያርፉባት ነው። እኔ በዚህ ዓለም ላይ መጥቼ ይህን ዓለም ስፈጥር ሀበ አልቦ አምጥቼ በፈጠርሁ ጊዜ ስድስቱን ቀን ሰርቼ በሰባተኛው ቀን እንዳረፍኩባት በዚህ ዓለም የሚኖሩ አባቶችም እናቶችም ወንድሞችም እህቶችም ስራቸውን ስድስቱን ቀን ሲሰሩ ሰንብተው በሰባተኛይቱ ቀን ከስጋ ድካም ሊያርፉባት ነው አላቸው። ይህን አለና ጌታችን ኢየሱስ ክርስቶስ ከዚያ ወጥቶ ሲሄድ አንድ ድውይ አገኘ። አንድ እንደገና የታመመ ሰው አገኘ። ይህ ሰው እንደገና በማን ሰው ይፈውሰዋል አይፈውሰውም፣ ያድነዋል አያድነውም እያሉ አሁንም ተንኮላቸውን ነው የያዙት። በዚያም ጊዜ ጌታችን ኢየሱስ ክርስቶስ ዘወር አለና ያንን ሰው ሲፈውሰው ሲያድነው አዩና እንዴት በሰንበት አሉት። በሰንበት ሲሉት ምን አላቸው? ጌታችን ኢየሱስ ክርስቶስ ከእናንተ አንዱ አላቸው፣ ከእናንተ አንዱ በጉ ወደ ጉድጓድ ቢገባበት በጉ ያንን በግ ያወጣው ይችላል አይችልም አላቸው። ያወጣዋል አላቸው አሉት። እንግዲህ እናንተ ከተፈጥሮ እንስሳ ተፈጥሮ ተሰብ ይበልጣል። ከሰው እንደገና ከእንስሳ የሰው ተፈጥሮ ይበልጣል። እናንተ እንስሳውን እናንተ የምትጠቀሙበትን ለእናንተ የሚጠቅማችሁን በሰንበት እንደገና ጉድጓዱን ቆፍራችሁ ገደሉን ደልድላችሁ ሜዳ አድርጋችሁ በጋችሁን የምታወጡት ከሆነ እኔማ እንደገና ተፈጥሮ ተሰብን እንደገና ለማዳን ለምን አልችልም?
ለምን አይችልም? በሰንበት ሰው ላለበት ድን ላለበት ሁኔታ ሊድን ይገባዋል አላቸው። በሰንበት የተፈጠረችው ሰው እንደገና ዕረፍተ ሥጋ ሊያረግባት የነፍሱን ሥጋ ስራ ሊሰራባት ነው አሉ። አንዳንድ አባቶችና እናቶች ሲናገሩ ምን ይላሉ? ዓርብ ዓርብ ይሸበራል ኢየሩሳሌም ይላሉ። ዓርብ ዓርብ ይሸበራል ኢየሩሳሌም። ኢየሩሳሌም በእነሱ አካሄድ ዛሬ ድረስ በእነሱ ሁኔታ በእነሱ ስራ ዓርብ 10 ሰዓት ሲሆን የያዙትን ያስቀመጡትን አያነሱም፣ የሰጡትን አይቀበሉም፣ የተቀበሉትን አይሰጡም። በዚያን ጊዜ ግርግር ናቸው። በዚያን ጊዜ ያቺ ቀዳም ቀዳም ገባችብን ብለው ሰንበትን ለማክበር ዛሬ ድረስ እነሱ ይሯሯጣሉ። ዛሬ ድረስ ልክ ነው። ዓርብ 10 ሰዓት በሆነ ጊዜ ሽብር ነው ኢየሩሳሌም ላይ። ይሸበራሉ፣ ይሯሯጣሉ፣ ይዘጋሉ፣ ምን ያሉ የተቀበሉትን የያዙትን አይሰጡም። የተሰጡት ደግሞ ሀሊቃው ያለውን እነሱ አይረከቡም። 10 ሰዓት ከሆነ እንደዚህ ናቸው። ሰንበት የተፈጠረችው ለሰው ልጅ ላይ ልናርፍባት፣ ዕረፍተ ሥጋ ልናረግባት፣ የነፍስ ስራ ልንሰራባት ነው። የታመመ ልንጠይቅባት፣ የታሰረ ልንጠይቅባት፣ የተጣላ ልናስታርቅባት የሰንበት የተፈጠረችልን ነው። ስድስቱን ስራ ቀን ስንሰራ ከርመን የስጋችንን ስራ ስንሰራ ከርመን በስድስቱ ቀን የነፍስ ስራ አትስሩ የሚለን የለም። ግን ዋናዋ ይቺ ሰንበት የተፈጠረችልን ነው። የታመመን ልንጠይቅባት፣ የተራበን ልናበላባት፣ የታሰረን ልንጠይቅባት፣ የተጣሉትን ልናስታርቅባት እኛ እንደገና ዕረፍተ ሥጋ አድርገን ዕረፍተ ሥጋ እንዳደረግነ የነፍስ ስራ ልንሰራባት ነው። ኢየሱስ ክርስቶስ ሰንበት የተፈጠረችው ለሰው ነው እንጂ ሰንበት ለእሷ ሰው የተፈጠረው ለሰንበት አይደለም እንዳለን ነው። እኛም ሰንበትን ልንጠቀምባት ነው። ሥጋው ደግሞ ልንቀበልባት፣ ቤተ ክርስቲያን ልንሄድባት፣ ልንማርባት፣ የነፍስ ስራ ልንሰራባት የተፈጠረችልን እስከሆነ ድረስ በሰንበት ወደ ቤተ ክርስቲያን እየመጣን ሁላችን ንስሐ እየገባን በሥጋው ደግሞ ተወስነን ሥጋው ደግሞ እየተቀበል መንግስቱን ርስቱን እንድንወርስ የእግዚአብሔር ቅዱስ ፈቃድ ይሆንልን። ይቆየን።
ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው ዘኢይመውት ዘተንሥአ